በትብብር ዛፍ እንትከል በሀገር ላይ፣ ለነጋችን ፍሬ አፍርቶ እንዲጠቅመን ዛሬያችንን እንትከለው ተጠንቅቀን። ሀገር ላይ ወገን ላይ መልካም ኑሮ እንድናይ ግብርናችን እናዘምን አፈርና ውሃ ላይ። ዛፍ እንትከል ሀገር በቀል አረንጓዴ አሻራ ለነጋችን ዛሬ ላይ ለትውልድ እንስራ። ለተፋሰስ ልማት ወቅቱን የጠበቀ ዝናብ የሚኖረው ለአረንጓዴ አሻራ የተከልነው ችግኝ አድጎ ሲያፈራ ነው። ለምግብ ዋስትና ፍራፍሬ መትከል ድርብ ጥቅም አለ። ለሰብል ለእንስሳት ለሰው ልጆች ኑሮ የውሃ ምንጭ ነው። ሀገር ላይ ወገን ላይ መልካም ኑሮ እንድናይ ግብርናችን እናዘምን አፈርና ውሃ ላይ። ዛፍ እንትከል ሀገር በቀል አረንጓዴ አሻራ ለነጋችን ዛሬ ላይ ለትውልድ እንስራ። አዕዋፋት ዱር አራዊት እንዲኖሩ የቱሪዝም የገቢ ምንጭ እንዲሆኑ አረንጓዴ አገር በቀል ደኑ እንዲታይ በትብብር ዛፍ እንትከል ተራራው ላይ። በከተማ በገጠሩ አረንጓዴ አሻራ ለነጋችን ዛሬ ላይ ለትውልድ እንስራ። ግብርናችን እናዘምን አፈርና ውሃ ላይ ምርታማነት ጨምሮ ሀብታም አገር እንድናይ መትከል መንከባከብ መጠቀም መተካት ይሁን ባህላችን። ተፈጥሮን ጠብቀን።
አርፋ ቀበሌ ላይ የችግኝ ተከላ መርሃ ግብሩን አስጀምረዋል። አጠቃላይ ስሜቱ፣ የህዝቡ እንቅስቃሴ ምን ይመስላል?
ያው ህዝቡ እንደሚታዩት ነው። በዚህ አይነት መልኩ ለአጠቃላይ ህዝቡ በነቂስ ወጥቶ በዚህ ደረጃ በጣም ህዝቡ የተደሰተበት ነው። ከዚህ በፊት በተለያዩ ቦታዎች ላይ ደግሞ በነበሩ ለክልሉም ክብር፣ ለህዝቡም ክብር፣ ለሀገርም ክብር መሆኑን አይቶታል። ትናንት ባለፈው አመት በዚህ ጊዜ የተከልናቸው ሙዞች በአሁኑ ሰዓት ማዕከላዊ ገበያን እያጥለቀለቁ ይገኛሉ። ኤክስፖርት እስከ ማድረግ ዝግጅት እየተደረገ ባለበት ሁኔታ ነው ያለው እና በብዙ አካባቢዎች ላይ ትናንት የተከልናቸው በአሁኑ ሰዓት ለወጣቶች ምርት ለምርቱ ሲደርስ ለወጣቶች አስረክበን ለወጣቶቹ ስራ እድል እስከ መፍጠር፣ ለወጣቶች ደግሞ የገቢ ምንጭ እስከ መሆን የደረሰበት ሁኔታ ነው ያለው። በሚገርም መልኩ ከተጠበቀው ጊዜ በላይ የደረሰበት ሁኔታ አካባቢ መሬት ነው። ብዙም ከዚህ በፊት ብዙም ለእርሻም አገልግሎት ላይ ያልዋለ አካባቢዎች ናቸውና በጣም ከተጠበቀው በላይ ጊዜ ደረሰ እና በዚህ ደረጃ ደግሞ አሁን ያው እንደ ሀገር እንደ ሕዝብም የተፈጠሩ ስሜቶች ቀላል ስሜት አይደለም።
ትናንት በጦርነት መሀል የተሰሩ ስራዎች አሉ። በጦርነት መሀል የተሰሩ ስራዎች በቀኝ እጅ እየተከላከልን፣ በጋራ ሰላም እያስጠበቅ፣ ያው ልማትንም ደግሞ ስንዴም እያመረት፣ አትክልትና ፍራፍሬም እያለማን፣ ሌሎችም ልማት ስራዎች እየሰራን በመጣንበት ሁኔታ ጥሩ ልምድ አለን። ለችግሩ ብዙም ሳንንበረከክ፣ ዋናው ነገር ትናንት ከሀገር መከላከያ ጎን፣ ፌዴራል ጸጥታ ተቋማት ጎን ሆነን ህዝቡን አስተሳስረን የመጀመሪያው የአርበኝነት ምዕራፍ በድል አጠናቀናል። አሁን ሁለተኛ ምዕራፍ ደግሞ በእርግጠኝነት ዛሬ አሁን እንደሚታዩ ሀገር መከላከያም ከጎናችን ተሰልፏል። ፌዴራል ፖሊስ ሰራዊትን ከጎናችን ተሰልፏል። ያው ህዝቡም የሚያጠቡ እናቶችም ጭምር ህጻናትን አዝለው ለተከላ ራሳቸውን ready አድርገው አሻራችን እናስቀምጣለን ብለው committed ሆኖ በቁርጠኝነት ያው ካሄዱ ያለበት ሁኔታ ነው። በሁሉ ይህንን ስራ እና ትልቁ ምዕራፍ ስራ ነው እየሰራን ያለ። ምክንያቱም ከድህነት ነው፣ ትግላችን ከድህነት ጋር ነው። ትግላችን ከኋላ ቀርነት ጋር ነው። ያው መዳረሻ ለብልጽግናው፣ ብልጽግና ማለት ከዚሁ የሚጀምር ነው። ዛሬ የምንተክላቸው ፍራፍሬ ተክሎች እርግጠኛ ነኝ ነገ ያው የገቢ ምንጭ ናቸው። እንደ ሀገርም እንደ ክልልም ትልቅ እንድምታ ያላቸው ናቸው። እና በዋናነት ግን ያው ራሳችን ለመቻል ምግብ ዋስትናችን ከማረጋገጥ አንጻር ትልቅ ሚና አለው። ያው እንግዲህ ሰላም ነው። ሰላም ካለ ይኸው ሰው ተረጋግቶ እየተከለ ነው በአሁኑ ሰዓት። ከሁሉ በላይ ሰላም ነው። ሰላም ደግሞ የሚረጋገጠው ደግሞ በልማት ነው። እና ጥሩ ስሜት ነው ያለው እንደ ህዝብ እንደሚታዩት።
አዎ፣ እንግዲህ ዛሬ በስድስቱም ወረዳዎች፣ በስድስቱም ዞኖች 43 ወረዳዎች ላይ የችግኝ ተከላ መርሃ ግብሩ እየተከናወነ ይገኛል። የአንድ ጀንበር ችግኝ ተከላ እስከ ምሽት 12 ሰዓት ይቀጥላል የችግኝ መርሃ ግብር። ርዕሰ መስተዳደር እንዲያው ለአፋር ህዝብ እንዲሁም ደግሞ ዘመቻው እየተከናወነ ያለና ለመላው ኢትዮጵያ ህዝብ የችግኝ ተከላ መርሃ ግብሩን አስመልክቶ የሚያስተላልፉት መልእክት ካለ በዚሁ አጋጣሚ።
ያው እንግዲህ ያው እንደ ሀገር፣ እንደ አንድ ሀገር ነን፣ እንደ አንድ ቤተሰብ፣ ሀገር እንደ አንድ ቤተሰብ እንውሰደው። ሁላችንም ደግሞ የኢትዮጵያን ብልጽግና በላባችን እናረጋግጣለን ብለን ነው የገባነው። ቃል ገብተን ወደ ስራ የገባንበት ሁኔታ ነው። እስካሁን በሰራናቸው ስራዎች ደግሞ አመርቂ ውጤቶችን አስመዝግበናል። የዓለም አቀፍ እውቅናዎችም አግኝተናል። አሁን እንደ አፋርም እንደ መላው የኢትዮጵያ ሕዝብ የዛሬው መልካም ድል እንጠብቃለን። መልካም ሰበርም እንጠብቃለን። በዓለም አቀፍ እንደ ሀገር የመጀመሪያው ሪከርዳችን የምንሰብርበት፣ የዓለም አቀፍ እውቅና የምናገኝበት እንደምንሆን እርግጠኛ ነኝ። ምክንያቱም እንደ ሀገር በቂ ዝግጅት ተገብቶበት የገባንበት ጉዳይ ስለሆነ ይህንን ድል ደግሞ እስከ ከምሽቱ እስከ 2 ሰዓት 1 ደቂቃ እስካለች ድረስ ክፍተታችን እያለን ይሄ ያህል አይደለም። ሰዓቷ ልክ አሁኑ ዛሬ ልክ ፈተና ላይ class ውስጥ ሰዓቷን effectively መጠቀም ነው ትልቁ። እስከ 12 ሰዓት 1 ደቂቃ እስከምትቀር ድረስ ቃላችን መጠበቅ ነው ያለብን። ሁላችንም እያንዳንዱ እንደ ዜጋ እንደ አንድ team መጫወት ነው ያለብን። እንደ አንድ የኳስ team ከተጫወትን እርግጠኛ ነኝ አዲስ የድል ምዕራፍ እንደምናበስር እርግጠኛ ሆኜ ነው የምናገረው። አጠቃላይ ግን አዎ እናሳካለን ነው። ቀጥል።
አመሰግናለሁ።
Thank you.
ክቡራትና ክቡራን ተመልካቾቻችን፣ በአፋር ክልል እንግዲህ የአንድ ጀንበር ችግኝ ተከላ መርሃ ግብር ከማለዳ 12 ሰዓት ጀምሮ መከናወን ጀምሯል። እንግዲህ እንደ አፋር ክልል እኛ የሚዲያ ቡድኑ የተገኘንበት የዱብቲ ሀራይልፋ ቀበሌ ላይ ነው። በዚህ ቀበሌም ከማለዳ 12 ሰዓት ጀምሮ ማህበረሰቡ፣ ወጣቱ፣ ህጻናቱ፣ አዛውንት እንዲሁም ደግሞ ሴቶችም በሁለቱም ጾታ ያሉ የማህበረሰብ ክፍሎች ቦታው ላይ ተገኝተው የችግኝ ተከላ መርሃ ግብሩን ሲያከናውኑና ለማከናወን ቅድመ ዝግጅቱ ላይ ሲሳተፉ ተመልክተናል። እንግዲህ በዛሬው የችግኝ ተከላ መርሃ ግብር የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ እንዲሁም ደግሞ የአፋር ክልል ምክር ቤት አፈ ጉባኤን ጨምሮ ከፌዴራልና እንደዚሁ ከክልል የተገኙ ባለስልጣኖች ተገኝቶበታል። እንግዲህ እንደምትመለከቱት ከጀርባዬም በርካታ የማህበረሰብ ክፍሎች በዚህ የአንድ ጀንበር ችግኝ ተከላ መርሃ ግብር
ለምግብ ዋስትና።